ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 20 2017 ዓ.ም የመጀመሪያ ዙር መርሃ ግብር መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ መረጃዎች እንድትከታተሉ በአክብሮት እጠይቃለሁ። መረጃዎቹን ለመከታተልና በቻናሉ አዳዲስ መረጃዎች ሲለቀቁ መልእክቶች እንዲደርሷችሁ የማሳወቂያ መልእክቱን ወይም ደግሞ notification ኑን ብትጫኑ መረጃዎቹ ሲተላለፉ ወዲያውኑ የማሳወቂያ መልእክት ይደርሳችኋል። ስለዚህ ይህን እያደረጋችሁ ጥቆማ፣ አስተያየት እንዲሁም ደግሞ ተዛማጅ ሀሳቦች ቢኖሯችሁ ጥቆማዜና@gmail.com የኢሜይል አድራሻ እንዲሁም ደግሞ በቴሌግራም፣ በዋትሳፕ፣ በሜሴንጀር፣ በቲክቶክ፣ በትዊተር የውስጥ መስመሮች ብትልኩልኝ ይደርሰኛል። በእጅጉ ነው የማመሰግነው። ብዙዎቻችሁ ይህን እያደረጋችሁ እየተሳተፋችሁ ስለሆነ አስተያየት መስጫ ሳጥኑ ላይ አስተያየቶቻችሁን እያስቀመጣችሁ ብዙዎቻችሁ ተመልክቻለሁ። በእጅጉ ነው የማመሰግነው። ወደኋላ አንድ ፕሮግራም እንድትከታተሉ መጠቆም ፈልጋለሁ። በትላንትናው ዕለት በአማራ ፋኖ በወሎ ምክትል ፖለቲካ ኃላፊ ጋር እና የህግ ባለሙያ ከፋኖ ሞገስ አባራው ጋር የተደረገ ቃለ ምልልስ አለ። ተከታተሉት። በርካታ ጉዳዮች ተነስተውበታል። ብዙ ማወቅ የምትፈልጓቸው ጉዳዮችንም እንደዚሁ በምላሹ ለማጥራት ተሞክሯል። በርካታ ጥያቄዎችም ተነስተዋል። እንድትከታተሉት በአክብሮት ጋብዛለሁ። ትላንትና ነው ፕሮግራሙ የተላለፈው። አሁንም ብዙ ሰዎች እንዳላያችሁት ነው የሚያሳየው። ስለዚህ ተከታተሉ። አሁንም ከግንባር የፋኖ መሪዎችን በተለያዩ ጉዳዮች ላይ እያቀረብኩኝ ወደ እናንተ ማድረሱን እቀጥላለሁ። በተለይ በአንድነቱ ዙሪያ ያለውን አጠቃላይ ሁኔታ በተመለከተ የሚሰጧቸውን ሀሳቦችና አስተያየቶች እየተከታተላችሁ የራሳችሁን ምልከታዎች፣ የራሳችሁን ሀሳቦች እንዲሁም ግንዛቤ እንድታገኙ ያደርጋል። ተከታተሉት። ወደ መረጃዎቹ እሄዳለሁ። ወደ መረጃዎቹ ሲሄድ ከዛ በፊት ይቅርታ መልእክቶቻችሁን ላድርስ። በኢሜይል ከላካችሁልኝ መልእክቶች መካከል ለዛሬ ሶስት መልእክቶችን አደርሳለሁ። ከወልቂጤ ዩኒቨርሲቲ የተላከ መልእክት አለ። የዩኒቨርሲቲው ማህበረሰብ የመኖሪያ ህንፃን በተመለከተ እጅግ አደገኛና ለህፃናትም የማይሆን መሆኑ፣ ብዙዎቹ የህይወት ደህንነት ስጋት ውስጥ እንዳሉ፣ ይሄ የሆነው ደግሞ በሙስና የተዘፈቁ ኮንትራክተሮች በሰሩት ስራ ነው። እስካሁን መፍትሄ አልተሰጠም። ብዙዎቹ ህይወታችን አደጋ ውስጥ ገብቷል፣ ህንፃው አደጋ ላይ ነው ብለዋል። ይኸው መልእክቱን አድርሻለሁ። የሚመለከተው አካል ምላሽ እንዲሰጥበት። ዲላ ዩኒቨርሲቲ በተመሳሳይ ከዩኒቨርሲቲው የዩኒቨርሲቲ የተማሪዎች አገልግሎት ማዕከል እና የፕሬዚዳንት ጽሕፈት ቤት ኃላፊ በስም የተጠቀሱ የዩኒቨርሲቲው የአመራር አባላት በተለያዩ ጉዳዮች አስነዋሪ ድርጊቶች እና ሙስና ጋር በተያያዘ ስማቸው እንደሚነሳም እንደዚሁ ሌሎች የዩኒቨርሲቲው staff ይህን ጥቆማ አድርሳችኋል። ያጣራ አካል እንዲያጣራው። ሌላው አጀንዳን በተመለከተ የጠላት አጀንዳን እና የራስን አጀንዳ ለይቶ ካለማየት አንጻር የቀረቡ ጉዳዮች አሉ። ሚዲያዎችም ግለሰቦችም በተለዋዋጭ አጀንዳዎች ውስጥ እየተጠለፉ የራሳቸውን አጀንዳ የሚረሱ፣ በተገኘው መንገድ የሚፈሱ ብዙዎች ናቸው። ከዚህ እንዲቆጠቡ፣ የራሳቸውን አጀንዳ ሚዲያዎቹም ግለሰቦቹም ታጋዮቹም አጥብቀው እንዲይዙ የሚል ረጅም ጽሑፍ እና ምክር አዘል ሀሳብ አድርሳችኋል። ይኸው በአጭሩ መልእክቱን አድርሻለሁ። እንግዲህ በተለይ አሁን በኢትዮጵያ ውስጥ ባለው የፖለቲካ ሁኔታ፣ በአፍሪካ ቀንድ ባለው ተለዋዋጭ ፖለቲካ ውስጥ የራስን ጉዳይ ማዕከላዊ አድርጎ ሁኔታዎችን በዛ ልክ ዙሪያውን ሲሽከረከሩ እንዲሽከረከሩ ማድረግ ካልተቻለ በተለዋዋጭ ፖለቲካ ውስጥ የራስን ጥቅም ጨርሶ ማጣት ሊመጣ ይችላል። ስለዚህ ይሄኛው ሀሳብ መሰረታዊ የፖለቲካ አስተያየትም ምክረ ሀሳብም ነው። ይኸው አድርሻለሁ። ወደ መረጃዎች በቀጥታ ገባለሁ። ወደ መረጃዎች ሲሄድ ወደ አዲስ አበባ የሚወስደን መረጃ ነው የማስቀድመው። በአዲስ አበባ ከተማ አስተዳደር አዲስ መዋቅር ለውጥ ሊሰራ ነው የሚል ጥቆማ ወጥቷል። የውስጥ የመረጃ ምንጮች እንደገለጹት በመስሪያ ቤቶች ይታጠፋሉ፣ አስተዳደር በአንድ ላይ ይደረጋል፣ የስራ መደቦችም እንደዚሁ ይታጠፋሉ ተብሏል። በዚህም በትንሹ ከ20 ሺህ እስከ 30 ሺህ የሚደርስ ሰራተኛ ሊባረር ይችላል፣ ሊቀነስ ይችላል፣ ከስራ ውጭ ይሆናል ተብሏል። ዋናው የዚህ የከተማ መዋቅር አዲስ አደረጃጀት ዋና ዓላማው የኦህዴድ ብልጽግና በዚህ የከተማ መዋቅር ክለሳ መሰረት የከተማውን መንግስታዊ እና ህዝባዊ ተቋማት ጨርሶ ሙሉ በሙሉ ለመቆጣጠር የሚደረግ ጥረት ነው። በከተማ አስተዳደሩም በቅርቡ የጸደቀ የሲቪል ሰርቪስ ደንብ አለ፣ በአዲስ አበባ ደረጃ የጸደቀ። ይሄም እጅግ አደገኛ የሆነ ነው። በርካታ ሰራተኞችን የሚያፈናቅል እንዲሁም ደግሞ የብሔር ተዋጽኦ በሚል የሰራተኛውን ዲሞግራፊ ወይም ደግሞ የሰራተኛውን ቁጥርና ስብጥር ሊያዛባ የሚችል ደንብ ነው የጸደቀው። ይሄ እንግዲህ በአዲስ አበባ ተፈጻሚ የሚሆን ከሆነ ከ20 ሺህ እስከ 30 ሺህ ሰራተኞች ከስራ ውጭ ሊሆኑ ይችላሉ ነው የተባለው። ይሄ እንግዲህ ባለፈው በተለያየ አዲስ አበባ ሰራተኞችን ምዘና ፈተና በሚል ሲቀርቡ የነበሩት አሳማኝ ሳይሆኑ እንዲሁም ደግሞ በተለያየ መንገድ ለሌሎቹ ከኦሮሚያ ክልል ውጭ ላሉት ሰራተኞች ተከልክሎ ተፈቅዶ ለሌሎች ሰራተኞች ተከልክሎ የነበረው የአዲስ አበባ ዝውውርም አልበቃ ብሎ አሁን በዚህ መንገድ ሕግና አዋጅ በማውጣት መዋቅር እናጥፋለን እናደራጃለን በሚልና አዲስ የሲቪል ሰርቪስ ደንብ በማጽደቅ የከተማውን ሰራተኛ ዲሞግራፊውን ሙሉ በሙሉ ለመለወጥ እንቅስቃሴ እየተደረገ ነው። ይሄ በመንግስት ተቋማት ያለው ነው በሰራተኛው። ሌላው በኮሪደር ልማት በኩልም እንደዚሁ እንግዲህ ነባር የነበሩ ሰፈሮችን በማፈራረስ ለኦህዴድ ብልጽግና ደጋፊ ባለሀብቶች ከተማው ታድሏል። ለዚህ ካሳንችስ እና ፒያሳ ማሳያ ነው። እየተጠሩ ነው። በነገራችን ላይ የኦህዴድ ብልጽግና ደጋፊ ባለሀብቶች እየተጠሩ ነው። እዚህ ቦታ ላይ ያለ ኑ አልሙ፣ ኑ ስሩ እየተባሉ እየተሰጣቸው ቦታው በርካታ ሰዎች ከተፈናቀሉ በኋላ ይሄ በኮሪደር ልማትና ከተማን በማሳመር ሰበብ የሚደረገው እንግዲህ ዲሞግራፊ የመለወጥና በከተማ የከተማውን እምብርት ደግሞ እንደገና ለአዳዲስ የኦህዴድ ደጋፊ ባለሀብቶች የመስጠትና ብልጽግና በከተማው ውስጥ የዲሞግራፊና የህዝብ ስብጥር ቅየራ ፕሮጀክት አካል ነው። የሰራተኞችን ጉዳይ በተመለከተ መረጃዎችን እየተከታተልኩ ወደ እናንተ የማደርስ ይሆናል። ሌላው ከዚሁ ከአዲስ አበባ ጋር በተያያዘ እና ሰሞኑን የኦህዴድ ብልጽግና ተወካዮች ጄኔራሎቹ እነ ፕሮፌሰር መረራ ጉዲና ከኦፌኮ፣ ከኦነግ የከተማው ኦነግ እነ ዳውድ ኢብሳ የተገኙበት የኤሊሊ ሆቴል ስብሰባ ያው ብዙዎቹ መነጋገሪያ ያደረጉት አጀንዳ ነው። ከዚህ ጋር በተያያዘ የተለያዩ ጉዳዮች እየወጡ ነው። በትላንትናው ዕለት አንድ አስተያየት ሰጪ እነዚህ ፓርቲዎች አዲስ አበባን እንውሰድ ብለው መግለጫ ሲያወጡ እንዴት ምላሽ የሚሰጣቸው አንድ ግለሰብ፣ ተቋም፣ አደረጃጀት እንዲሁም ደግሞ ፓርቲና መንግስት የለም የሚል ጥያቄ ጠይቀው ነበረ። ለዚህ ምላሽ ይሆናል የተባለ ምላሽ ተሰጥቷል። ምላሹ በእርግጥ አዲስ አበባን የተመለከተ አይደለም። በድሬዳዋና ሞያሌን በተመለከተ ለቀረቡት ጥያቄዎችና የኦሮሞ ፖለቲከኞችና የፖለቲካ ፓርቲዎች ላነሷቸው ጥያቄዎች የሶማሌ ፓርቲዎችና የሶማሌ ፖለቲከኞች ምላሽ ሰጥተዋል። ይህ እንግዲህ የተደራጀ ምላሽ ሲሆን ይሄ የመጀመሪያው ነው ለሰሞኑ መግለጫ። በዚህ መሰረት የምዕራብ ሶማሌ ዲሞክራቲክ ፓርቲ፣ የኦጋዴን ነጻነት ግንባር፣ ነጻነትና እኩልነት ፓርቲ፣ የዲሞክራሲና የነጻነት ህብረት የተባሉ አራት በሶማሌ ክልል የሚንቀሳቀሱ ፓርቲዎች ለኦህዴድና ለኦፌኮ እንዲሁም ደግሞ ለኦነግ ሰዎች የጋራ መግለጫ ምላሽ ሰጥተዋል። ምላሹን ባጭሩ ከዚህ እንደሚከተለው ወደ እናንተ አቀርበዋለሁ። መሰረታዊ ሀሳቦች ያነሳ ስለሆነ ነው። ያው እንግዲህ ቆጡን አወርድ ብላ ብብቷን ጣለች ነው። በዚህ መግለጫ የኦፌኮና የኦነግ ሰዎች ለጠየቁት ጥያቄ እነዚህ ፓርቲዎችም ሌላ ጥያቄ ይዘው መጥተዋል። አብሮነትና ህገ መንግስትን የኢትዮጵያን ብዝሃነትን የሚጻረር መግለጫ ነው፣ ተቀባይነት የለውም በሚል ነው እንግዲህ ምላሽ መስጠት የጀመሩት። ሁሉም ክልሎች በህገ መንግስቱ የታወቁና ታውቀው ያደሩ የራሳቸው አስተዳደር ያላቸው ናቸው። ድሬዳዋና ሞያሌ በሶማሌ ክልል የሚገኙ ናቸው። ይህንን የዘለለ ሙከራ ህገወጥነት ነው፣ ተቀባይነት የለውም። አብሮ የመኖርን ህገ መንግስታዊ መብትን የሚጥስ ተቀባይነት የሌለው ድርጊት ነው መግለጫው ሲሉ ለእነዚህ አካላት እነዚህ ፓርቲዎች ምላሽ ሰጥተዋል። ድሬዳዋ፣ ሞያሌ የሶማሌ ህዝብ የባህል፣ የታሪክ፣ የማንነት ነጸብራቆች ናቸው። በእነዚህ አካባቢ የተነሳው ጥያቄ ተቀባይነት የለውም ሲሉ ለኦሮሞ ፖለቲከኞች የሶማሌ ፖለቲከኞች ምላሽ ሰጥተዋል። ድሬዳዋ በህገ መንግስት የታወቀ የመጀመሪያ የሶማሌ ክልል ዋና ከተማ ነው ይላል መግለጫው። እንግዲህ ይህንን እኔ በእርግጥ የማውቀው መረጃ የለም። ድሬዳዋ ራስ ገዝ ከተማ መሆኑ ነው እንደ አዲስ አበባ የሚታወቀው። ለማንኛውም ድሬዳዋን በተመለከተ የኦህዴድና የሶማሌ ፖለቲከኞች ሽኩቻ በዚህ ልክ በተቃዋሚዎቹም በደጋፊዎቹም በዚህ ልክ መጥቷል። ሌሎቹ እንግዲህ አዲስ ጥያቄ ጠይቀዋል። እነዚህ ፓርቲዎች ሌሎች አሁን በኦሮሚያ ክልል ውስጥ የሚገኙ ሌሎችም ቦታዎችም ወደ ሶማሌ እንዲካለሉና ከአሁን በፊት የተደረገው ህዝበ ውሳኔ በወታደሮች ጫና የተደረገ ስለሆነ ግልጽነት የጎደለውም ህግን ያልተከተለ ነው። ስለዚህ መኢሶን፣ ባብሌ፣ ጉርሱም በቶሎ ወደ ሶማሌ ክልል መካተት አለባቸው። ምክንያት በህገወጥ ህዝበ ውሳኔ በወታደሮች ማስፈራሪያ የተወሰነ ህዝበ ውሳኔ ስለሆነ ይሄ ተቀባይነት የለውም ብለዋል። የፌዴራል መንግስቱ እንደገና ህዝበ ውሳኔ እንዲያደርግም ጠይቀዋል። እነዚህ ፓርቲዎች የኦፌኮና የኦነግ መግለጫ ባዶ ትርክት፣ በኢትዮጵያ የብሔር ፖለቲካ ላይ እሳትና ቤንዚን የሚጨምር መግለጫ ሲሉም እንደዚሁ መግለጫውን አጣጥለውታል። ዓለም አቀፉ ማህበረሰብ የፌዴራል መንግስት ከድርጊታቸው እንዲታቀቡ እነዚህ ፓርቲዎች እንዲያደርጋቸውም እነዚህ አራት የሶማሌ ፓርቲዎች ጠይቀዋል። አስፈላጊ ጠባጫሪ የሆኑ ድርጊቶች ባሻገር ኦፌኮና ኦነግ በንግግር ያላቸውን ሀሳብ በህጋዊ መንገድ ማቅረብ ይችላሉ ብለዋል። እነዚህ ፓርቲዎች በጋራ በሰጡት መግለጫ ነው ይህንን ያሉት። በነገራችን ላይ አዲስ አበባን ስለጠየቁበት አሁን ከሌሎቹ ፓርቲዎች ከሌሎቹ ኢትዮጵያውያን አዲስ አበባ ላይ ላነሱ ጥያቄ ምላሽ እየተጠበቀ ነው የሚገኘው። እነዚህ አራት የሶማሌ ፓርቲዎች የምዕራብ ሶማሌ ዲሞክራቲክ ፓርቲ፣ ነጻነት እኩልነት ፓርቲ፣ የኦጋዴን ነጻነት ግንባር፣ የዲሞክራሲና የነጻነት ህብረት የተባሉት እነዚህ የሶማሌ ፓርቲዎች ድሬዳዋና ሞያሌን በተመለከተ እንዲሁም ደግሞ መኢሶ፣ ባብሌ፣ ጉርሱም አሁን በኦሮሚያ ክልል ውስጥ ያሉትን ጨምሮ ወደ ሶማሌ ክልል እንዲካተቱና የተለያዩ ጥያቄዎችንም አንስተዋል። አብሮነትንና መቻቻልን የአደጋ ውስጥ የሚጥል መግለጫ ነው የተሰጠው ሲሉ ነው በመግለጫቸው ምላሽ የሰጡት። እንግዲህ በእርግጥ እነሱም የጠየቋቸው የተጋነኑ ጥያቄዎች ቢሆኑም ራስ ገዞቹ ወደ ሶማሌ ክልል እንዲካተቱ እስከ መጠየቅ ድሬዳዋን የደረሰ ቢሆንም ግን ለማይጠግቡት ሁሉንም የኔ ለሚሉት የኦሮሞ ፖለቲከኞች ግን አቻ የሆነ ምላሽ ነው ከምስራቅ ኢትዮጵያ በኩል እየተሰጠው። ወደ ሌሎች መረጃዎች ቀጥላለሁ። ወደ ሌሎች መረጃዎች ስቀጥል ከዚሁ ጋር በተያያዘ በኦሮሚያ ክልል የሽግግር መንግስት ይቋቋም የሚለውን መግለጫ በተመለከተ የእነ ሽመልስ አብዲሳ ይህን ጉዳይ እንደማይቀበሉት መግለጫ ሰጥተዋል። እንግዲህ በዚህ ላይ እነ ሽመልስ አብዲሳ ተወካዮች በአዳራሽ ውስጥ የሌሊ ሆቴል ነበሩ። የእነ አብይ ተወካዮችም በፌዴራልም በኦሮሚያ ክልል ደረጃ ያሉ ሰዎች ተገኝተዋል። ይህ መግለጫ ሲጻፍም እንግዲህ ያውቃሉ፣ ውይይቱን ያውቃሉ። አሁን እነ ሽመልስ አብዲሳ ወጥተው ጥያቄው የህገ መንግስት ጥያቄ የህገ መንግስታዊ ነው ማለታቸው ከምን ጋር የተያያዘ እንደሆነ በግልጽ የሆነ ነገር አይደለም። ያው እንግዲህ እኛ በህግ ተመርጠናል፣ በምርጫ ያሸነፍነን የሽግግር መንግስት አንቀበልም ሲሉ እነ ሽመልስ አብዲሳ በክልሉ ቃል አቀባይ ኃይሉ አዱኛ በኩል መግለጫ ሰጥተዋል። ፕሮፌሰር መረራ ጉዲናም ይህንን የሽግግር መንግስት ያልነው ከምርጫው በፊት የተረጋጋ ሁኔታ እንዲፈጠር ነው። ምርጫ እስኪደርስ ድረስ የተረጋጋ የኦሮሚያ ክልል እንዲፈጠር የሽግግር መንግስት ጠይቀናል ብለዋል። እንግዲህ በዚህ መግለጫ ሽመልስም ጃልመሮም የየራሳቸውን አቋም ነው ይዘው እያንጸባረቁ የሚገኙት። ይህንን ጃልመሮ ቡድን መንግስት ያደራጀው ስብሰባ የመንግስት ፍላጎት ያለበት ምንም ወታደር የሌላቸው አካላት ያደረጉት የአዲስ አበባውን ስብሰባ ጥሪውም ተቀባይነት የለውም በሚል ትናንትና መግለጫ ማውጣቱ ይታወቃል። ከኦሮሞ ፖለቲካ ወደ ሌሎች መረጃዎች ስመለስ በአፍሪካ ቀንድ ያሉ መረጃዎችን ማካትቻለሁ፣ መለሳለሁ። ዓለም አቀፍ የፕሬስ ነጻነት ድርጅት ኢትዮጵያን በተመለከተ በትላንትናው ዕለት ባወጣው ጽሁፍ ለተወካዮች ምክር ቤት ጥያቄ አቅርቧል። የተወካዮች ምክር ቤት በመገናኛ ብዙሃን ረቂቅ አዋጅ ላይ የተካተቱ አዳዲስ አንቀጾች እንዲያስወግድ፣ በረቂቅ አዋጁ የተካተቱ ማሻሻያዎች የመንግስትን ጥብቅ ቁጥጥር የሚጨምሩ እና ተቆጣጣሪውን ባለስልጣንም ኃላፊነት የሚያሳጡና ስልጣን የሚያሳጡ ስለሆነ እንደ ፍቃድ መሰረዝ፣ ፍቃድ ማደስ፣ ማስጠንቀቂያ መስጠት የመሳሰሉት ጉዳዮች ለቦርድ መሰጠታቸው የቁጥጥር ደረጃውን ያላለዋል፣ ተቀባይነት የለውም ሲሉ ይህንን አንስተዋል። እንግዲህ ባለፈው የወጣ የፕሬስ ረቂቅ አዋጅ ላይ በ live ጭምር እያሰራጩ ያሉ ስርጭቶችን ጭምር የሚገድብ እና የበለጠ ሳንሱር እና ጥብቅ ቁጥጥርን በሚዲያዎች ላይ የሚያደርግ አዋጅ ነው እየረቀቀ የሚገኘው። ያው ምክር ቤት ቀርቦ ጉዳዩ አስተያየት ተሰጥቶበታል። ይህንን ነው እንግዲህ ዓለም አቀፉ የፕሬስ ነጻነት ድርጅት እየተቃወመ የሚገኘው። ወደ አዲስ አበባ ዩኒቨርሲቲ የሚወስደን መረጃ ላስከትል። አዲስ አበባ ዩኒቨርሲቲ የብሔር ብሔረሰቦች ጥናትን ልሰራ ነው ብሏል። በትላንትናው ዕለት ከፌዴሬሽን ምክር ቤት አፈጉባኤ አገኘሁ ተሻገር ጋር ዩኒቨርሲቲው ያደረገው ስምምነት በኢትዮጵያ ውስጥ የብሔር ብሔረሰቦችን መገኛ ቦታዎች፣ ስብጥር፣ ታሪክ፣ ባህል፣ ወግ አጠቃላይ ለማጥናት ያስችላል የተባለው ወይም ደግሞ የብሔር ብሔረሰቦች መገለጫ አትላስ ለማዘጋጀት ስምምነት ላይ ተደርሷል ተብሏል። እንግዲህ ይህንን ጉዳይ በተለይ በኢትዮጵያ ውስጥ የብሔር ብሔረሰቦች ፖለቲካ በአንክሮ ሊታይ የሚገባ ጉዳይ ነው። በተለይ የብሔር ብሔረሰቦች ቁጥር፣ የብሔር ብሔረሰቦች ውክልና የሚለው በዋናነት ላለፉት ብዙ መቶ ዓመታት የማዕከላዊ መንግስት ውስጥ ሚና የነበረውን አማራውን ከአጠቃላይ የመንግስት የመዋቅር ውጭ የማድረጊያ ስልት ስለሆነ በውል ሊታይ የሚገባው ጉዳይ ነው። ይሄ ጥናት የሚጠናው በእርግጥ እንግዲህ በዩኒቨርሲቲ ደረጃ ነው የሚጠናው ተብሏል። ጥናቱ ግን በገለልተኝነት የሚወጣ ነው ወይ? ከአሁን በፊት በተደጋጋሚ የህዝብ ቁጥር ለተቀነሰበት የአማራ ተጨማሪ ሳይንሳዊ ጥናቶችን በማድረግ በተለይ ለስታቲስቲክስ ወይ ደግሞ ለህዝብና ቤት ቆጠራ ተቋም አዳዲስ ግብዓቶችን እንዲያስገኝ በጥንቃቄ መሰራት ያለበት ነው የሚሆነው። ይሄ የሚነሳው ዝም ብሎ ተብሎ አይደለም። ከአሁን በፊት እንግዲህ ከዛሬ almost የህዝብና ቤት ቆጠራው ከተደረገ ወደ 18 ዓመት እየሞላው ነው። ከ18 ዓመት በፊት በተደረገው ህዝብና ቤት ቆጠራ ከአማራ ህዝብ ላይ እንግዲህ 5.3 ሚሊዮን ህዝብ ነው የተቀነሰው። ይህን እነሱም ያመኑበት ነው። አሁን ይህንን ጨምሮ የህዝብ ቁጥር ባልተካተተበት ሁኔታ ነው በነገራችን ላይ የማህበራዊ፣ ኢኮኖሚያዊ፣ የልማት በጀቶች እየተደረጉ ያሉት። በዚህ መሰረት እንግዲህ 35% የሚሆነው የአማራ ህዝብ በክልል ውስጥ የሚኖረው ብቻ ነው፣ ከክልል ውጭ የሚኖረውን አይደለም። የሚኖረው የአማራ ህዝብ ከበጀት ውጭ ነው። እንግዲህ ለ65% የሚሆን ህዝብ የሚበጀተውን በጀት ነው እየተጋራ የሚኖረው። በዚህ ምክንያት የትምህርት፣ የጤና፣ ሌሎች መሰረተ ልማት አገልግሎቶች ከሀገሪቱ አማካይ በዝቅተኛ ደረጃ ላይ ነው የሚገኙት። በአማራ ክልል የትምህርት ቤቶችን የጥራት ደረጃ ብንመለከት በአገሪቱ ካለው አማካይ በታች ነው። በሀገሪቱ ያለው የትምህርት ቤቶች ጥራት ወደ 20% ይደርሳል። የአማራ ክልል ግን ከ13% በታች ነው። ምን ማለት ነው? በክልል ውስጥ ከ87 እስከ 88% የሚሆኑ ትምህርት ቤቶች ፈጽሞ ተማሪዎችን ለማስተማር የሚበቁ አይደሉም። አብዛኞቹም የዳስ ትምህርት ቤቶች ናቸው። በተለይ ወደ ሰሜን ጎንደር ዋግ ኽምራ አካባቢ ያሉት የዳስ ትምህርት ቤቶች ናቸው። ይህ የሆነው እንግዲህ ሆን ተብሎ ህዝቡ ላይ የተደረገው የህዝብ ቆጠራና ለዚህ ህዝብ የሚበጀተው በጀት ወደ ሌሎች በመሄዱ ነው። ሌሎቹ ከሌላቸው ህዝብ ቁጥር ላይ 20%፣ 30% ጨምረው፣ እንደ ትግራይና እንደ ኦሮሚያ ያሉት ካላቸው ህዝብ ላይ 20 እና 30% ጨምረው በጀት ይጠይቃሉ። የአማራ ክልል ደግሞ በክልል ውስጥ ያለው ነው። ከክልል ውጭ ያለውማ የፖለቲካ ውክልና፣ ማህበራዊ ውክልና፣ የሚያስተዳድር ውክልናም ስለሌለው የመኖር መብትም የለውም። በኦሮሚያ ክልል ውስጥ የሚኖረው በሚሊዮን የሚቆጠር፣ አዲስ አበባ ውስጥ የሚኖረው በሚሊዮን የሚቆጠር፣ በተለያዩ ትልልቅ ከተሞች የሚኖረው እና በተለያዩ የሀገሪቱ አካባቢዎች የሚኖረው የአማራ ህዝብ የፖለቲካ ውክልና የለውም፣ እውቅናም የለውም። በክልል ውስጥ ካለው እንኳ፣ ክልል ተብሎ ከተከለለው እንኳ ይህን ያክል የሚሆነው ህዝብ ከበጀት ውጭ መሆኑ በደንብ በተደጋጋሚ የቀረበ ጉዳይ ነው። እንግዲህ ከህልውና ትግል ማለት አንዱም ይሄ ነው። ሆን ተብሎ በመንግስት ከሚፈጸሙ አሻጥሮችና በደሎች ራስን ነፃ ለማውጣትና ህልውናን ለማስቀጠል የሚደረግ ትግል ነው። ስለዚህ ይሄ እንግዲህ በፌዴሬሽን ምክር ቤትና በአዲስ አበባ ዩኒቨርሲቲ የሚደረገው ጥናት ተጨማሪ መረጃ በማምጣት ወደፊት ለሚደረጉ፣ ወደፊት በነገራችን ላይ በኢትዮጵያ ውስጥ አሁን የፖለቲካ ሙግቶች እየተደረጉ ያሉት አሁን በዘፈቀደ የ1999ን የህዝብና ቤት ቆጠራ መሰረት ተደርጎ ነው። እሱ የህዝብና ቤት ቆጠራ ተቀባይነት የለውም። በዚህ የህዝብና ቤት ቆጠራ መሰረት ለምሳሌ አማራ እንደ ሁለተኛ ነው የሚታየው። ተጨማሪ መረጃዎችን ማምጣት ይቻላል። እንግዲህ ከርዕሰ ጉዳዩ ወጣ ያሉ አስተያየቶች እንዳይሆኑ እንጂ የአማራ ህዝብ ቋንቋ መስፈርት ከተደረገ ከ70% በላይ የሚሆነው በኢትዮጵያ ውስጥ የአማራ ህዝብ ቋንቋ የሚጋራ ነው። ከ70% በላይ የሚሆነው። እንዲሁም ደግሞ ትክክለኛ ቆጠራ ይደረግ ቢባል የአማራ ህዝብ አሁን በሚባለው ሁለተኛ ደረጃ ብቻ ሳይሆን ከሀገሪቱ ህዝብ እስከ ግማሽ የሚደርሰውን የመያዝ እድሉ ሰፊ ነው። ግማሽ ማለት ከሌላው ጋር የሚነጻጸር ሳይሆን ከሀገሪቱ ህዝብ እስከ ግማሽ የሚያደርስ እድሉ ከፍተኛ ነው። ይህንን ለማረጋገጥ ሌላ ቦታ መሄድ አያስፈልግም። ከመቀሌ ውጭ ባሉት ሁሉም ትልልቅ የሀገሪቱ ከተሞች ላይ ያለውን ማንም ሰው በመንገድ ላይ ሲሄድ የህዝብና ቤት ቆጠራውን እንኳ ባይሆን የራሱን ራንደም ቆጠራዎች፣ ምልከታዎች ማድረግ ይችላል። የዳሰሳ ጥናቶችን ማድረግ ይችላል። እንግዲህ በአንዳንድ ክልሎች በህዝብ ቅድሚያ ይይዛል አማራ። በአማራ ክልል፣ በአዲስ አበባ፣ እንደ ጋምቤላ፣ እንደ ቤኒሻንጉል በመሳሰሉት ክልሎች የህዝብ ቁጥሩ አንደኛ ነው፣ ብልጫ ያለው ነው። ሆኖም እንግዲህ እስካሁን ድረስ እየተፈጸመበት ያለው በደል፣ ፖለቲካዊ በደል ከዚህ የመነጨ ነው። ስለዚህ እንግዲህ አዲስ አበባ ዩኒቨርሲቲ የሚጠበቅበት ይሆናል። በነገራችን ላይ ከአሁን በፊት የብሔር ብሔረሰቦች ጥናትና ምርምር ተቋም ተብሎ ተቋቁሞ በደርግ ጊዜ በ1980ዎቹ ተቋቁሞ ነበር። አሁን ምርጫ ቦርድ ተብሎ የተቋቋመው ተቋም በኋላ ወደ ምርጫ ቦርድ የተለወጠው ይሄ ተቋም ነው። ለመጀመሪያ ጊዜ 76 ብሔረሰቦችን በጥናት ይፋ ያደረገው ተቋምም ይሄ ነው። እንግዲህ የፖለቲካ ክርክሮች፣ የፌዴራል ተቋማት ድልድል፣ የበጀት ድልድል ከዚህ ጋር በተያያዘ በተደጋጋሚ የሚነሱ ጉዳዮች ናቸው። የአማራ ህዝብ ቁጥሩ መታወቅ አለበት። በገለልተኛ ቆጠራ ተደርጎ ቆጠራ መደረግ አለበት። ቁጥሩ ታውቆ በጀትም በፌዴራልም በአገር አቀፍ ደረጃም በተለያዩ ቦታዎችም በሚኖርበት አካባቢ የሚደርሰውን ውክልና በህዝቡ ቁጥር ልክ ማድረግ አለበት። አሁን በተጭበረበረ ቆጠራ ዋና ዋና ቦታዎችን እንግዲህ ከፌዴራል እስከ አዲስ አበባ፣ ከአዲስ አበባ እስከ ተለያዩ ተቋማት ድረስ ባሉት ውስጥ እንደ ሁለተኛ ወይም ደግሞ እንደ አናሳ ቁጥር እየታየ ያለበት ጉዳይ ተቀባይነት የሌለው መሆኑ በደንብ መታወቅ አለበት። አሁን ባለው ሁኔታ እንግዲህ ያው ግፍና ሰቆቃ ስላለ አማራ ነኝ የሚለው ህዝብ ቁጥሩ ለጊዜው ህይወቱን ለማሰንበት በዚህ መንገድ በድፍረት ላይናገር ይችላል። ሁኔታዎች ከተስተካከሉ ግን ሁሉም የሚታይ ነው የሚሆነው። ወደ መረጃዎቹ ልቀጥል። ከአስተያየቶቹ ተመልሼ ወደ ሸዋ የሚወስዱን መረጃዎች ላስከትል። ሸዋ ጅሁር ከተማና ዙሪያ ትላንትና ከባድ ውጊያ ሲደረግ ነበረ። በጣሶ፣ በጨሶ፣ ቦሎ፣ ወራምባ ቀበሌዎች አካባቢ ውጊያ ሲደረግ ውሏል። ደብረ ብርሃን ዙሪያ ባቄሎና በርዩ ተብሎ የሚጠሩ ቀበሌዎች አካባቢ እንደዚሁ ውጊያዎች ሲደረጉ ውለዋል። ኩኬለሽ አቅራቢያ ባለ ካምፕ ላይም እንደዚሁ ጥቃት ተፈጽሞ ጉዳት ስለመድረሱ የመረጃ ምንጮች ገልጸዋል። በተመሳሳይ ልቼ ተብሎ የሚጠራው አካባቢ የሚሊሻና አድማ ብተና ካምፕ ላይም እንደዚሁ ጥቃት ተፈጽሟል። የደረሰ ጉዳት የለም ነው የተባለው። ልቼ የሚለውን ስም በታሪክ ውስጥ የምታስታውሱ ሰዎች አስተያየት መስጫ ላይ አስተያየቶቻችሁን አስቀምጡ። ልቼ፣ የልቼ ስምምነት የሚለውን በታሪክ ውስጥ የምታስታውሱ ሰዎች። በእነዚህ ቦታዎች በተለይ መንዲዳ፣ ነዋሪ፣ ጅሁር፣ ደብረ ብርሃን ዙሪያ እስከ መራቤቶች ድረስ፣ እስከ መራቤቴ ድረስ ውጊያዎች ሲደረጉ ውለዋል። በእነዚህ በተለይ ደጋማ አካባቢ በነበሩት ውጊያዎች የአማራ ፋኖ በሸዋ የተለያዩ ክፍለ ጦሮች እንደተሳተፉ የመረጃ ምንጮቹ የሚገልጹት። በተመሳሳይ በይፋትና በብዙ የመንዝና የመራቤቴም እንደዚሁ ቀጠናዎች ደግሞ የአማራ ፋኖ በሸዋ ጠቅላይ ግዛት እዝ የተለያዩ ብርጌዶች ውጊያ ሲያደርጉ ውለዋል። ዛሬም ውጊያ እያደረጉባቸው ያሉ አካባቢዎች አሉ። ደብረሲና ሾላ ሜዳ ትላንትና ውጊያ ነበረ። ዛሬ ደግሞ አጣዬና ዙሪያው ለሶስተኛ ቀን ውጊያ ቀጥለዋል። በተለይ ፈረደ ውሃና አላላ ተብሎ የሚጠራው አካባቢ፣ መንዝ አጋውሃ ተብሎ የሚጠራ ቦታ ነው። ትናንት አገው በሚል የጠራው ቀበሌ አገውሃ ተብሎ የሚጠራ ቦታ ነው። እስከ ምሽት ድረስ ውጊያ ሲደረግ ውሏል። አጣዬ ዙሪያ ዛሬም ውጊያው ቀጥሏል። መራቤቴ፣ ገረን ቀበሌ፣ ጅሁር እና በእነዚህ አካባቢዎች ከ7 በላይ ንጹሐን በመንግስት ወታደሮች ተገድለዋል። ሸዋ አካባቢ እንግዲህ በተለይ ብዙ ቀጠናዎችን ለመንቀሳቀስ የመንግስት ወታደሮች አውጥተውት የነበረውን እቅድ ሙሉ በሙሉ ማክሸፍ መቻሉን ነው ከሁለቱም እዞች የወጡ መረጃዎች የሚያሳዩት። ወደ መተማ ምዕራብ ጎንደር ስንሄድ መተማ ላስታ መንደር ተብሎ የሚጠራው አካባቢ ትናንትና ምሽቱን ከባድ ውጊያ ተደርጎ ነበረ። በውጊያው ከባድ ወታደራዊ ጉዳት ደርሷል። ምሽቱን በነበረው ውጊያ የደረሰው ጉዳት በአሃዛዊ መረጃዎች ማወቅ ባይቻልም ግን በርካታ ወታደሮች አስክሬን ጠዋት ድረስ ሳይነሳ አድሯል ሲሉ የአካባቢ የመረጃ ምንጮች ገልጸዋል። ይህንን ተከትሎ በ3 ዙ 23 የታጀበ እግረኛና መካናይዝድ የመንግስት ኃይል ከገንዳ ውሃ ተነስቶ ወደ ቦታው ዛሬ ማለዳ እያቀና መሆኑን እንዲሁም በአካባቢ ከፍተኛ ውጥረት መኖሩን የገለጹት የመረጃ ምንጮች ከፋኖች በኩል አጣናው ክፍለ ጦር፣ አርበኞች ክፍለ ጦር፣ ጎቤ መልኬ ክፍለ ጦር የተለያዩ ሻለቆችና ብርጌዶች በጋራ የተሳተፉበት ውጊያ ስለመሆኑ ነው መረጃዎች የጠቆሙት። ጉንዶ ተብሎ የሚጠራ አካባቢ እዚሁ መተማ አሁን ረፋድ ከፍተኛ ተኩስ ይሰማል ተብሏል። ተጨማሪና ዝርዝር መረጃዎች ወደፊት የሚቀርቡ ይሆናሉ። ወደ ተከዜ ቀጠና ስንሄድ ወደ ጠለምት የሚወስደን መረጃ ላድርስ። ጠለምት ማይጠብሪ ከተማ የቦምብ ፍንዳታ ተፈጽሟል ተብሏል። በህወሓት ታጣቂ ወኪል አስማማው በተባለ ሰው የሚመራ የአርሚ 11 ወኪል ነው በዚህ ቀጠና። እሱ በላካቸው ሰዎች ፈንድቷል የተባለው የቦምብ ፍንዳታ በሰዎች ላይ ያደረሰው ጉዳት አልታወቀም። ፍንዳታው የደረሰው ጠለምት ማይጠብሪ ከተማ 01 ቀጠና 4 ተብሎ ነባር ሰፈር የሚባለው ቦታ ላይ ነው ፍንዳታ የደረሰው። በዚህ ፍንዳታ እንግዲህ የደረሰው ጉዳት በሰዎች ላይ አልታወቀም። አስማማው የሚመራው ቡድን፣ አስማማው የሚባለው እንግዲህ እነ ወርቃይኑ የአርሚ 11 አባል የሆነ በአካባቢ የሚንቀሳቀስ በተለይ እንደዚህ አይነት ማህበረሰብን ሽብር ውስጥ የሚከቱ ስራዎች ላይ የሚሳተፍ ሰው ነው። እስከ 600 ኃይል ይዞ ነው የሚንቀሳቀሰው ተብሏል። 9 ሰዎችን አግተው ከአሁን በፊት 15 ሚሊዮን ብር ተቀብለዋል። የወልቃይት ሰዎችን፣ የወረዳውን አንድ አመራር ገድለዋል። ትናንትና ቦምቡ በፈነዳበት ጊዜ ሁለት የህወሓት ታጣቂዎች በቁጥጥር ስር ውለዋል። የዋሉት ታጣቂዎች ናቸው ይህን መረጃ ይፋ ያደረጉት። የህወሓት የጠለምት ህዝብ ያሳየው ብርቱ ትግል ከፍተኛ ድንጋጤ ውስጥ ስለከተተው ህወሓትን እንደነዚህ አይነት ሰዎችን እየመለመለ በመጀመሪያ የሽብር ስራዎችን መስራት፣ የአካባቢውን አስተዳደርና መዋቅር ማፍረስ እንደ ተቀዳሚ ተግባሩ ነው የሚያደርገው ተብሏል። ለዚህም ይረዳ ዘንድ 40 በላይ የጠለምትና አካባቢ ሰዎችን መልምለው ወደ ሽሬ ለስልጠና ወስደው የነበረ ቢሆንም 27ቱ ጠፍተው መጥተዋል ነው የተባለው። አሁን ከነሱ እጅ የሚገኙት 13ቱ ብቻ ናቸው። ይሄ ከፍተኛ ድንጋጤ ፈጥሮባቸዋል ተብሏል። ጠለምት አካባቢ እንደዚሁም በታችኛው በዋልድባና መድኃኔዓለም አካባቢ እንደዚሁ አዳዲስ ወታደራዊ እንቅስቃሴዎች አሉ ተብሏል። በዚህ ሰሞን እንግዲህ በዚህ አካባቢ ህወሓት ታጣቂዎች በከፈቱት ተኩስ የደረሰው ጉዳት ይታወቃል። ወደ አማራ ፋኖ በጎጃም የተሰጠ መግለጫ አለ። መሰረታዊ ነጥቦችን ነው ያነሳው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ወደ 8 የሚደርሱ ነጥቦች ላይ መግለጫ ሰጥቷል። የመጀመሪያው የተዝረከረከ የሚዲያ አጠቃቀም ከባድ ዋጋ እያስከፈለ ስለሆነ አባላቱ ከዚህ ድርጊታቸው እንዲቆጠቡ ጠይቋል። ይሄ እንግዲህ ለሁሉም የፋኖ አባላት የሚሆን ማስጠንቀቂያ ነው። እንደ ክፍለ ጦር ብቻ ሳይሆን እንደ አጠቃላይ ለአማራ ፋኖ የሚሆን ነው። የተዝረከረከ የሚዲያ አጠቃቀም ከፍተኛ ዋጋ እያስከፈለ ስለሆነ ከዚህ እንዲቆጠቡ። ሁለተኛ በቲክቶክም በቀጥታ የሚገቡ አባሎች አሉ። ከጦር ሜዳ ሆነው በቲክቶክ በቀጥታ የሚገቡ አባሎች ከዚህ ድርጊታቸው እንዲቆጠቡ፣ የማይቆጠቡ ከሆነ ደግሞ እርምጃ እንደሚወሰድባቸውም በመግለጫው ጠቅሷል። ይሄ ለሁሉም የሚሆን ነው።
ያለ ተቋም እቅድና እውቅና ገንዘብ የሚለምኑ፣ ገንዘብ የሚሰበስቡ አሉ። ይህን ደርሼበታለሁ፣ ቀጣይ እርምጃ ወስዳለሁ ብሏል። የተሳሳተ ማህተም፣ ደረሰኝ፣ ደብዳቤ እየጻፉ ባህር ዳር ከተማ ውስጥ ገንዘብ የሚጠይቁ ከዚህ ድርጊታቸው እንዲቆጠቡ፣ የማይቆጠቡ ከሆነ ግን እርምጃ ይወሰድባቸዋል ብሏል። በተለያዩ ክፍያዎች እንግዲህ አፈር ማዳበሪያ እንዲሁም ደግሞ መንግስት የሚጠይቃቸው ክፍያዎች የጤና መድን ጨምሮ አላግባብ መጨመር ለህዝቡ ከፍተኛ ጫና ስለሆነ ህዝቡ ይህንን እንዲቃወም እንደዚሁ ጥሪ አቅርቧል። ሌላው ከሐሰተኛ መረጃዎች የክፍለ ጦሩ አባላት ከሐሰተኛ መረጃዎች ራሳቸውን እንዲጠብቁም እንደዚሁ ማሳሰቢያዎችን ሰጥቷል። ይህንን ያደረግኩት ተከታታይ ግምገማዎችን በማድረግ ያገኘኋቸውና በግምገማ የደረሱ ነጥቦች ናቸው ብሏል። ሌሎችም በተለይ ከተዝረከረከ የሚዲያ አጠቃቀም አንጻር ብዙዎቹ ይህንን ሊወስዱት የሚገባ ጉዳይ ነው። ወደ ጎንደር ዙሪያ የሚወስደን መረጃ ላስከትል። ጎንደር ዙሪያ ሰቀል ታይምባ ተብሎ የሚጠራ ቦታ ድርማራ በተባለ ቦታ የመንግስት ኃይሎች ሶስት አርሶ አደሮችን ገድለዋል። እዚህ አካባቢ ፋኖ ሊያጠቃን አስቧል በሚል ነው እንግዲህ ቀድሞ እነዚህን አርሶ አደሮች ወደ እርሻ ቦታቸው ሄደው እየገደሏቸው። በሚያሳዝን ሁኔታ እንግዲህ አይምባ አካባቢ የተፈጸመው ግፍና ሰቆቃ ያው ተቆጥሮ የሚያልቅ አይደለም። በትናንትናው ዕለትም እንግዲህ ሰቀል ተብሎ የሚጠራ ቦታ እርሻ ስራ ላይ የነበሩ አርሶ አደሮችን የመንግስት ወታደሮች ሄደው ገድለዋል። ቁጣ ቀስቅሷል። በነገራችን ላይ እንዴት እርሻ ቦታ ላይ ያሉ አርሶ አደሮች ይገደላሉ በሚል ሌሎች አርሶ አደሮችም የመንግስት የጸጥታ ኃይሎችን እንደ ገዳይ ነው የሚመለከቷቸው። በአካባቢው ካሁን በፊትም የፈጸሟቸውን በግድያዎች በማስታወስ ወደ ሸበል በረንታ ምስራቅ ጎጃም ስብሰባ ሲደረግ በነበረ ቦታ ላይ ጥቃት ተፈጽሞ ለስብሰባው ጥበቃ ሲያደርጉ የነበሩ የሚሊሻና የአድማ ብተና አባላት ሞትና ቁስለኛ ሆነዋል ብሏል። የአማራ ፋኖ ጎጃም ስምንተኛ ክፍለ ጦር ሸበል በረንታ የድዋ ከተማ። ምዕራብ ወሎ ከለላ ወረዳ ውጊያ ሲደረግ ስለመዋሉ ትላንትና መረጃዎች ጠቁመዋል። ትላንትና ወግድና አካባቢ የነበረውን ውጊያ ዝርዝር መረጃ አድርሻችኋለሁ። ከለላ ወረዳ በተለይ ዲቾ ተብሎ የሚጠራ ቦታ ወታደራዊ ካምፕ ላይ ፋኖ ከበባ በማድረግ 12 ወታደሮች ያለ ውጊያ ለፋኖ እጅ እንዲሰጡ ማድረጉን፣ ይህንን ተከትሎ እነዚህ ምርኮኞች ለማስለቀቅ ከባድ ውጊያ ከሁለት አቅጣጫዎች የመንግስት ወታደሮች ከፍተው እንደነበርና በቶ ብርጌድ እና ጀማል ብሬን የሚመራው ሌላው ብርጌድ ብርቱ ውጊያ ማድረጋቸውን፣ ከአማራ ፋኖ በወሎ ንጉስ ሚካኤል ክፍለ ጦር ብርቱ ውጊያ ማድረጋቸውና በዚህም የመንግስት ወታደሮች ወደኋላ እንዲመለሱ ማድረጋቸውን ነው የገለጹት። በዚህም እንግዲህ ከ11 በላይ መሳሪያዎችም እንደዚሁ በፋኖ እጅ ገብተዋል ተብሏል። ሌላው ካቤ ተብሎ የሚጠራ ቦታ እዚሁ ቦታ ላይ የመንግስት ኃይል ካምፕ ላይ እንደዚሁ ጥቃት ተፈጽሞ የመንግስት ኃይሎች ይዘውት የነበረውን ካምፕ ለረጅም ጊዜ ለቀው ወደ ከተማው እንዲመለሱ ተደርጓል ተብሏል። ይህን መረጃ ያደረሰን ምዕራብ ወሎ የንጉስ ሚካኤል ክፍለ ጦር ቃል አቀባይ ፋኖ ተስፋ ሚካኤል ነው። ወደ መረጃዎች እቀጥላለሁ። ሌሎች መረጃዎችን ከምስራቅ አፍሪካ ላድረስ። የምስራቅ አፍሪካ መረጃዎቻችን የዛሬ አብይ አህመድ ወደ ሞቃዲሾ መግባቱን ነው መረጃዎች የሚያሳዩት። አብይ አህመድ ሞቃዲሾ የገባው ባለፈው እንግዲህ አንካራ ስምምነት ከተደረገ በኋላ እንዲሁም ደግሞ ከ3 ቀናት በፊት ፊልድ ማርሻል ብርሃኑ ጁላ እና የብሔራዊ መረጃና ደህንነት ዳይሬክተር አምባሳደር ሬድዋን ሁሴን ወደ ሞቃዲሾ ሄደው ስምምነት ከተስማሙ በኋላ ነው ዛሬ አብይ አህመድ ወደ አካባቢው የሄደው። በአሚሶም የሚሰማራው የኢትዮጵያ ወታደር ቁጥር 2500 አይበልጥም ተብሏል። በሰሞኑ ስምምነት የሚሰማራበት ቀጠናን በተመለከተ ከኢትዮጵያ አዋሳኝ በብዙ ሺህ ኪሎ ሜትር በሚርቁ አካባቢዎች ደቡባዊና ማዕከላዊ ሶማሌ ቀጠናዎች ይሰማራል። ወደ ኢትዮጵያ ድንበር ባሉት ቀጠናዎች የኢትዮጵያ ሰራዊት አይሰማራም ብላለች ሶማሊያ። በአንጻሩ በኢትዮጵያ አቅራቢያ ባሉት ቀጠናዎች አልሸባብን ለመከላከል፣ አይኤስኤስን ለመከላከል ይሰማራል የተባለው የግብፅ ጦር መሆኑን ነው እንግዲህ መረጃዎችና የስምሪት ቀጠናዎች የሚያሳዩት። የኢትዮጵያ ጦር ይሰማራባቸዋል የተባሉ ቦታዎች ጌዶ፣ ቤይ፣ ባኬል እና ሄርን የተባሉ ቀጠናዎች ናቸው። ከኢትዮጵያ ድንበር በብዙ የራቁ ማለት ነው። ከዚህ ጋር በተያያዘ እንግዲህ ዛሬ አብይ አህመድ ሞቃዲሾ ገብተዋል። በዚህ ጉዳይ ላይ ምን አዳዲስ ነገሮች ይኖራሉ የሚለው ጉዳይ አብሮ የሚታይ ቢሆንም በዲፕሎማሲ ውስጥ ከፍተኛ መታመን የማታሳየው ሞቃዲሾ እንግዲህ ባለፉት ጊዜያት የኢትዮጵያን አምባሳደር እስከ ማባረር፣ ጦር እስከ ማዝመት የነበረው ጉዳይ ከአንካራ በኋላ ይሄ ስምምነት ተደርሷል። ምን ጉዳዮች ይመጣሉ? ኢትዮጵያ በፑንትላንድ፣ በሶማሌላንድ እና በሌሎቹ ራስ ገዞች ላይ ያላትን ጣልቃ ገብነት በተደጋጋሚ ስትጠይቅ ነው የቆየችው ሶማሊያ። አብሮ የሚታይ መረጃ ነው የሚሆነው ወደፊት። ወደ ኬንያ ስንሄድ በኢትዮጵያ የዳሰነች ታጣቂዎች ተገድለውብኛል ያለቻቸው ዜጎቿ ከ20 ዜጎቿ ውስጥ የሁለቱ አስከሬን መገኘታቸውን የኬንያ ፖሊስ ገልጿል። የኬንያ ፖሊስ ሁለቱ አስከሬኖች የተገኙት በኢትዮጵያ ግዛት ውስጥ ነው ብሏል።
ተጨማሪ አስከሬኖችንም እንዲፈልግ የኢትዮጵያ መንግስት ፈቃድ ሰጥቶኛል፣ አሁንም አስከሬኖችን እፈልጋለሁ ሲል ነው እንግዲህ የኬንያ ፖሊስ የገለጸው። ሰሞኑን በዚሁ በቱርካን ሐይቅ አካባቢ 13 ኢትዮጵያውያን እና 20 ኬንያውያን በነበረ ተኩስ መገደላቸው ይታወቃል። ኢትዮጵያውያኑ እነዚህ 20 የኬንያ አሳ አስጋሪዎችን የገደልናቸው 13 የሚሆኑ ኢትዮጵያውያን ስለገደሉብን ነው የሚል ምላሽ ነው እየሰጡ የሚገኘው። ኬንያ በዚሁ ቀጠና እንግዲህ በሰሜን ኬንያ በኩል የኦነግ ቀጠናዎች ሙሉ በሙሉ አጽድቻለሁ ማለቷም ይታወቃል። ኬንያ ከኢትዮጵያ ጋር እንግዲህ በሽብርና በተዛማጅ ጉዳዮች ስምምነት ስለተስማማች አስከሬን እንድትፈልግ ገብታ እንዲሁም ደግሞ ገብታ ግድያ እንድትፈጽም እንዴት እንደተፈቀደላት ጭምር የአካባቢው በተለይ የቱርካን ሐይቅ አካባቢ የኢትዮጵያ ብሔር ብሔረሰቦች ጉዳዩ አሳሳቢ ነው የሚሉት። ከአሁን በፊት በነገራችን ላይ በዚህ አካባቢ ተደጋጋሚ ግጭቶች ይደረጋሉ። ግጭቶች በሚደረጉበት ጊዜ የኬንያ ሚሊሻዎችና ወታደሮች አንድ ኢንች መሬት ዘልቀው ገብተው አያውቁም ነበረ። አሁን ግን ስምምነት ከተደረሰ በኋላ ወደ ኢትዮጵያ ድንበር ዘልቀው በመግባት ነው እንግዲህ በኢትዮጵያውያን ላይ ጥቃት ፈጽመው አሁን ደግሞ አስከሬኗቸውንም በኢትዮጵያ ግዛት ውስጥ ፈልጉ ተብለው ፍለጋ እያደረጉ የሚገኙት። ለሰዓት ያስኳቸው መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።